ሰላም ጤና ይስጥልን ውድ ማይ ቤተሰቦች፣ እንዴት ናችሁ? እንዴት አላችሁ? ሰላም ናችሁ አይደለ? በጣም ለረዝም ጊዜ ተጠፋፍተን ከረምን መሰለኝና ያው እንግዲህ መቼም ያው ታውቁታላችሁ የኑሮ ነገር ውጣ ውረድ የበዛበት ስለሆነ ያው በመጥፋታችን ያው በሆነ ነገር እንክሳለን እንጂ ያን ያህል እንግዲህ እንደማትቀየሙብን ተስፋ አለን። ለማንኛውም ዛሬ የ2015 ዓመተ ምህረት የእመቤታችን የቅድስት ድንግል ማርያምን ክብረ በዓል ለማንገስ ግሸን ደብረ ከርቤ የአምባሰል ተራራን አቀበቱን አግድመቱን እንደዚሁም ቁልቁለቱን ወጥተንና ወርደን ግሸን ደብረ ከርቤ በዓሉን ለማክበር ተገኝተናል። በዚሁ አጋጣሚ እንኳን ለእመቤታችን ለእናታችን ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ ለማለት እንወዳለን። ከዚህ በመቀጠል እንግዲህ ያው እንዲሁ እንደው በአጋጣሚ ከአንደኛው ግሸን ደብረ ከርቤ መስቀለኛ ቦታ ላይ ካረፈው ከቅዱስ ዑራኤል ቤተክርስቲያን አካባቢ ሁነን የአምባሰልን ተራሮች ስናይ በጣም ተደመምንና እሱን ነገር እስቲ እንደው ለእናንተም ለጓደኞቻችን እናሳያችሁ እናስጎብኛችሁ ብለን ነው እዚህ ጋር የመጣ ነው ማለት ነው ያሰብነው። እንግዲህ እዚህ ጋር እንደምታዩት ይሄ የአምባሰል ተራራ እንግዲህ ስሙን ያው በጣም ከይቅርታ ጋር ለማወቅ ያስቸግራል። ምናልባት እንግዲህ በአካባቢው ካልተሄደ ማለት ነው። እንግዲህ የምታዩት ይሄ አምባሰል ተራራ ነው። በጣም ደስ ደስ የሚሉ ቦታዎች ያሉበት አካባቢ ነው ማለት ነው። ይሄ እንደምታዩት ወደ ታች በጣም ጥልቀት አለ፣ ወደ ታች ይወርዳል። ከዛ ደግሞ ተራራውም እንደምታዩት ወደ ላይ በጣም ይወጣ ነውና እንደዚህ አይነት አቀማመጥ እንደዚህ አይነት ተፈጥሮ አለ እንዴ ትላላችሁ? አለ። እንግዲህ መልሱን አለ ነው የምንላችሁ። እዚህ ጋር ደግሞ የምታዩት የግሸን ደብረ ከርቤ መግቢያ በር ነው። በአጋጣሚ ዛሬ በእመቤታችን ዕለት ታቦቱን አብዛኛው ምዕመን ታቦቱን ከመንበሩ ወጥቶ ወደ አውደ ምሕረቱ ሕዝበ ምዕመኑን ባርኮ ሲመለስ ካየ በኋላ ወደ ቤቱ እየተመለሰ ያለ ምዕመን ነው። እዚህ ጋር አካባቢ የምታዩት ያው እንግዲህ በሯ ነች። ያው እቺ በር እንግዲህ ለግሸን ደብረ ከርቤ ተራራ መስቀለኛ ተራራ ለመውጣት ብቸኛዋና ብቸኛዋ በር ነች። ከዚህ ውጭ መግቢያ እንደሌለ ያው የምታውቁት ነው እናንተም። እና ምናልባት እንደው ከዚህ ሆነን ስናየው ከኡራኤል ቤተክርስቲያን ሆነን ስናየው በጣም ተፈጥሮ ስላማረን ነው ልናሳያችሁ የወደድነው ማለት ነው። እዚህ ጋር ደግሞ እንደምታዩት የቤተክርስቲያኑ እመቤታችንና የእግዚአብሔር አብ ቤተክርስቲያን ያለበት አካባቢ ነው። እዚህ በካሜራችን ፊት ለፊት የምታዩት። ይህንን ካለፍን በኋላ ደግሞ አሁን እኛ የምንገኝበት የቅዱስ ዑራኤል ቤተክርስቲያን አካባቢ ነው ማለት ነው። ምናልባት ቤተክርስቲያኑ በደንብ ላይታያችሁ ይችላል። ምክንያቱም ጫፍ ላይ ቦታው ቤተክርስቲያኑ እለፍ ብለን ጫፍ ላይ ስላለን ነው ማለት ነው። እቺ ቤተልሔሟ ነች እዚህ ጋር አካባቢ ያለችው። ያው በዚህ አካባቢ የምታያቸው ደግሞ ህዝበ ምእመናን የቦታውን በረከት ለማግኘት እንደ ሕፃን እንግዲህ ለእናታችን ለእመቤታችን ለቅድስት ድንግል ማርያም ቦታሽን ይሄን ቅዱስ ቦታ የተረገጠ እንደ ሕፃን ይሆናል የሚለውን ቃል ኪዳን አስበው ሊሳለሙ የቃል ኪዳኗና የቦታውን በረከት ለመሳተፍ የመጡ ምእመናን ናቸው። እንግዲህ ያው በዚህ አካባቢ የምታዩቸው በቅርቤ ሁለት ሰዎች አሉ። እነሱን እንግዲህ ላሳያችሁ። ምናልባት እንግዲህ የእናንተ ፈቃዳችሁ ከሆነ እዚህ ከጎን ያሉትን አብረውኝ በዓሉን እያከበሩት ያሉትን ሁለት ሰዎች ስለ በዓሉ ድባብ እንጠይቃቸዋለን። እነሱን እስኪ ወደ እነሱ። እሺ።
ሰላም ሰላም፣ እንዴት ናችሁ?
መጀመሪያ ስምሽን ታስተዋውቂናለሽ?
እኔ ማሂ ነኝ፣ ማሂ ቲዩብ።
Okay፣ የማሂ ቲዩብ ባለቤት ነሽ። መልካም። እንግዲህ እንዴት አየሽው? መቼም ወደ ግሸን ስትመጪ ብዙ ውጣ ውረዶችን አሳልፈሽ ነው የሚሆነውና ምናልባት እንግዲህ እንዴት አየሽው የግሸን? ከዚህ በፊት አክብረሽ ታውቂያለሽ ወይስ የመጀመሪያ?
አላቅም፣ የመጀመሪያዬ ነው። ስለቴም ነበር እዚህ መምጣት በጣም ደስ ብሎኛል። ያምራል። ያኔ አይቼው የማላውቅ ቦታ ስለሆነ በጣም ነው እንጃ ቃላት የለውም መግለጫ።
ኦ፣ በጣም ደስ ይላል። ስለዚህ የመጀመሪያሽ ነው ይህን ቦታ መርገጥ። በጣም ደስ ይላል። ደግሞ ያው ስለት ኑሮብኝ ነው የመጣሁት እያልሽ ነበርና
ሌላ የምለው ነገር ጓደኞቼ እንደኔ የናፈቃችሁ እናንተም
እሺ ቀጥይ።
እንዴት ነው ታዲያ በዓሉ እንዴት አየሽው? ስለቱ ደርሶልሽ ቅድስት ድንግል ማርያም ስለትሽን ሰምታልሽ ለማድረስ ነው የመጣሽው ወይስ እንዴት ነው?
አይ ለማክበርም ለማድረስም ሁሉም ነገር አዎ ደስ ብሎኛል።
ነው አይደለም?
ደግሞ በጣም ደስ ብሎኛል።
በጣም ደስ ይላል። እንግዲህ ቦታውን እሳ እንዴት አየሽው? እንደው የግሸን ደብረ ከርቤ ቤተክርስቲያን መስቀለኛ ነው ቦታው ይባላል እና ምናልባት በእግርሽ ያው በዓይንሽም ለማየት ስለበቃሽ እንዴት ነው ቦታው ስታይ? እውነትም መስቀለኛ ነው?
ትክክል። በእውነት አይመስለኝም ነበር፣ የሆነ ወሬ ነበር የሚመስለኝ። በዓይኔ ስላየሁት ግን ደስ ብሎኛል። ትክክል ነው። እኔ ሁልጊዜ በፎቶ ነበር የማየው። አሁን ደግሞ በአካል ስላየሁት እግዚአብሔር ይመስገን።
በጣም
ማርያም የልቤን አድርሳልኛል።
ደስ ይላል። በእውነት እውነት ነው። ሁላችንም መቼም የቅድስት ድንግል ማርያምን በረከት ፈልገን ስለት ኑሮብን ስለታችን ለማድረስ ነው የመጣ ነው እና በጣም ደስ ይላል። እንግዲህ መጨረሻ ላይ ያው በበዓሉ እዚህ ቦታ በመገኘትሽ እንደተደሰትሽ ያው እኔና የማሂቲዩብ ቤተሰቦች ደስ ብሏቸዋል ማለት ነው፣ ተረድተውናልም። የምታስተላልፊ መልእክት ካለ ለጓደኞችሽ?
የማስተላልፈው መልእክት ያው ጓደኞቼ እንደኔ ናፍቋችሁ የናፈቃችሁ ልጆች፣ ይሄ ቦታ የናፈቃችሁ በረከቱ እንዲደርሳችሁ መታችሁ እንደኔ በዚህ ቦታ ለመደሰት ያብቃችሁ እላለሁ። በጣም ወዳችኋለሁ ጓደኞቼ።
Okay፣ በጣም ደስ ይላል። ጥሩ ምኞት ነው። እንግዲህ እኔ ያየሁትን ይሄንን የቅዱሳን መናኸሪያ የሆነ ቦታ እናንተም በእግራችሁ ለመርገጥ በዓይናችሁ ለማየት ያብቃችሁ የሚል መልእክት ነው መጨረሻ ያስተላለፈች። ምናልባት እንግዲህ እንደምታዩት ትንሽ ፀሐዩ በርታ ያለ ሰዓት ላይ ነው ያለ ነው እና ለዛ ነው በጥላ ተከልላ ያለችው። እንግዲህ ከእህታችን ጎን ደግሞ አንድ ኮረዳ ወጣት አብሮ ይገኛልና ምናልባት እንዴት ነው እስቲ ስምህን አስተዋውቀንና አንዳንድ ነገሮችን እንድትለን።
ስሜ ዳዊት አረጋ ይባላል።
እሺ፣ የመጣኸው ከየት አካባቢ ነው?
የመጣሁት ከሰሜን ወሎ አካባቢ ነው። ያው እዚህ በረከት ለማግኘት ከሰሜን ወሎ አካባቢ ነው እዚህ ድረስ የመጣሁት።
ትንሽ ድምፅህን ከፍ እንድንሰማ።
የመጣሁት ከሰሜን ወሎ አካባቢ ነው። ያው እዚህ በረከት ለማግኘት ነው እዚህ ድረስ የመጣሁት የተጓዝኩት።
አይ ደስ ይላል። እና እንዴት ነው በደህና ገባ? መንገዱ እንዴት ነበር?
ደስ የሚል ነበረ። መንገድ ያው ብዙም የሚመችም ባይሆንም ያው ግዴታ በረከት ለማግኘት እስከሆነ ድረስ ደስ የሚል መንገድ ነበር። ያው አንድ ቀን ነው የተጓዝነው። ብቻ ደስ የሚል ነው።
ነው አይደለ? ኦ በጣም እናመሰግናለን ወንድማችን። እሺ በርታ፣ አይዞህ። እንግዲህ የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ አይለይህ፣ የመስቀሉም ጥበቃ አንተንም እኛንም የማሂ ቲዩብ ቤተሰቦቻችንንም አይለያችሁ እንላለን። እናመሰግናለን እህት ወንድሞቻችን። እዚህ አካባቢ እንደምታዩት ደግሞ በዚህ ዳር ላይ መስቀል ነው። አብዛኛው ሰው እየመጣ ለማስታወሻ ፎቶ የሚነሳበት ቦታ ነው እና ምናልባት በዚህ በታች በኩል ከዚህ ከምናየው ተራራ ወደ ታች ማለት ነው የኢትዮጵያን ካርታ የአፍሪካንም ካርታ ጭምር የሚያሳይ ተፈጥሯዊ ቦታ አለና እሱን ነው የሚያዩት። እንግዲህ ምናልባት ያው ውድ የማሂ ቤተሰቦቻችን በሰፊው በእርግጥ ስለ ቦታው ማንነት እናንተ በደንብ ታውቃላችሁ ብለን እናስባለን። አስፈላጊ ከሆነ ደግሞ በደንብ እየተዘዋወርን በሁሉም በአራቱም ማዕዘን በአራቱም አቅጣጫ ማለት ነው ስለ ቦታው አንዳንድ ነገሮች እንላችኋለን። ለጊዜው ግን እዚህ ከቅዱስ ዑራኤል ቤተክርስቲያን ጀርባ ሆነን ስናየው የተደመምንበትን እግዚአብሔር አሳምሮ የፈጠረውን ሀገር ተራራ ያሳየናችሁ ይሄን ይመስላል። ደግሞ በሌሎች ቀሪ ቦታዎች እየዞርን ያው ቁም ነገርም የምትይዙበት የምትዝናኑበትን ቪዲዮዎችን ወደ እናንተ እናደርሳለን። እስከዛውን ድረስ ሰላም ቆዩልን። ሰላም።